ተነክ ወገኛ ወገኛ።
ፓፒዮ። ደራሲ ሄንሪ ሻሪ፣ ትርጉም ጌታቸው ገብሬ። ፓፒዮ። ሕሊናዬን ሳውቅ ከምድር በታች ሁለት ወለል ዝቅ ብሎ በውሃ በተጥለቀለቀ አንድ ጨለማ ግንብ ውስጥ ሙሉ በሙሉ ራቁቴን ተጋድሜያለሁ። ቀስ በቀስ ስሜቱን ሳውቅ ቁስሎች የሚሰሙኝ ጀመር። ያሰቃያሉ። ከጭንቅላቴ ላይ ቢያንስ 12 እብጠቶች ነበሩ። ስንት ሰዓት ይሆን ማወቅ አልቻልኩም። እዚህ ቦታ ቀንም ሆነ ሌሊት የሚባል የለም። በግድግዳው ላይ አንድ ቁርቆራ ሰማው። የመጣው ከሩቅ አካባቢ ነበር። ድም ድም፣ ኪል ኪል ኪል። ቁርቆራዎቹ የስልክ አደዋወል ይመስላሉ። በመስመር ላይ ነኝ ለማለት ከፈለግኩ ሁለት ጊዜ መቆርቆር ነበረብኝ። እሺ ልቆርቁር፣ ግን በምን? በጨለማ ውስጥ አንድም ነገር ማየት አልቻልኩም። ድምፁ ማስተጋባት ስለማይችል ቡጤዎችም በቂ አልነበሩም። ትንሽ ብርሃን ስለነበረ መዝጊያው መሆን አለበት ብዬ ወደ ገመትኩት አካባቢ ቀረብ አልኩ። ከፍርግርጉ ቋሚ ጋር ተላተምኩ። በዳበሳ እንደደረስኩበት የጨለማው ግንብ መዝጊያ የሚገኘው ከዚያ 3 ጫማ ባሻገር ስለነበር ቋሚ ፍርግርጉ ወደዚያ ለመድረስ እንደከለከለኝ ገመትኩ። የዚህም ቀያሽ ዓላማ ወደ አንድ አደገኛ እስረኛ ክፍል ውስጥ አንድ ሰው ቢገባ እስረኛው የሚገኘው በወጥመድ ውስጥ ስለሆነ ሰውየውን ማግኘት እንዳይችል ነበር። ምንም ጉዳት ሳያደርስብህ ልትናገር፣ ውሃ ልትረጭበት፣ ምግብ በላዩ ላይ ልትወረውርበትና ልትሰድበው ትችላለህ። በሌላው አንጻር ደግሞ ወደ እርሱ ለመጠጋት ቋሚ ፍርግርጉን መክፈት ስለሚኖርብህ ራስህን ለአደጋ ሳታጋልጥ ልትመታው አትችልም። ቁርቆራው ቀጠለ። ከኔ ጋር ለመገናኘት የሚታገለው ማን ይሆን? ሰውየው በእርግጥ አንድ መልስ ይጠብቃል። ከፍተኛ ጥረት በማድረግም ላይ ነበር። በጨለማው ውስጥ በመዘዋወር ላይ እንዳለው ክብና ጠንካራ የሆነ አንድ ነገር እግሬን አንሸራቶኝ በፊቴ ተደፍቼ ወደቅኩ። አንዲት የእንጨት ማንኪያ ነበረች። ያስኳትና ለመመለስ ተዘጋጀው። ጆሮዬን ከግድግዳው ላይ ለጥፌ እጠባበቃለሁ። ድም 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 ፓንግ ቆመ። ድም ድም አድርጌ እኔም መለስኩ። እነዚህ ሁለት ቁርቆራዎች ቀጥል እየሰማው ነው ለማለት ነበር። ቁርቆራው ተጀመረ። ድም ድም ድም። የንግግሮቹ ፊደሎች በፍጥነት ይዥጎደጎዱ ጀመር። ከ A ይጀምርና በ P ፊደል ያቆማል። አንድ ኃይለኛ ፓንግ ቆረቆርኩ። ይህም የ P ፊደልን እንዲመዘግብ ልነግረው ነበር። ከዚያም አንድ A፣ አንድ P፣ አንድ I ወዘተ። እንዴት ይዞሃል ፓፒ? በእርግጥ ቻልከው? እኔ አንደኛው ክንዴ ተሰብሯል ይለኝ ነበር። ለካ ጁሎ ኑሯል። አደጋውን ዘንግተን ከ2 ሰዓት በላይ በስልካችን አወራን። በተመስጦ ተውጠን ነበር። ጭንቅላቴ በሙሉ በእብጠት ቢሸፈንም ቅሉ በግልጽ እንዳልተፈነከትኩና ምንም እንዳልተሰበርኩ ነገርኩት። እግሬን ይዘው ቁልቁል በደረጃው ሲያወርዱኝና ጭንቅላቴም ከእያንዳንዱ ደረጃ ጋር ሲነጥር ማየቱን ነገረኝ። እርሱ ፍጹም ሕሊናውን አልሳተም ነበር። ትሪቡላር ክፉኛ መቃጠሉና በአስጊ ሁኔታ ላይ መሆኑ ለጊዜውም ቢሆን በመጠኑ አሳስቦት ነበር። 3 ፈጣን ቁርቆራዎች ችግር ሊፈጠር መቃረቡን አስጠነቀቁኝ። እኔም አቆምኩ። ከጥቂት ጊዜ በኋላ መዝጊያው ተከፈተና አንድ ሰው ሲያጓራ ሰማው።
ወደ ኋላ ተመለስ አንተ ዲቃላ! ከክፍሉ ጥግ ሂድና በተጠንቀቅ ቆይ።
አዲሱ ባለሟል ነበር።
ስሜ ባቶን ነው። ስሜ ከሙያዬ ጋር ይስማማል።
አለና ጨለማው ግንብ ውስጥ እርቃነ ስጋዬን እንደቆምኩ አንድ ትልቅ ፋኖስ በላዬ ላይ አበራብኝ።
የምትደርበው ነገር ያውልህ፣ ግን እንዳትንቀሳቀስ። ዳቦና ውሃም ይኸውልህ። ሁሉንም በአንድ ጊዜ እንዳትበላ። ለሚቀጥሉት 24 ሰዓቶች የምታገኘው ይህንኑ ብቻ ነው።
አንድ የመጓጎር ጩኸት አሰማና ከዚያም ፋኖሱን ወደ ራሱ ፊት ቀረብ አደረገው። ፈገግታ ያሳይ እንደነበር ተመለከትኩት። የክፋት አልነበረም። ከከንፈሮቹ ላይ አንደኛ ጣቱን አስቀመጠና ትቶልኝ ከነበሩት ዕቃዎች ላይ አይኑን ተከለ። በኮሪደሩ ውስጥ አንድ ዘበኛ ኑሮ ነው እንጂ ጠላቴ ያለመሆኑን እንዳውቅለት ሊገልጽልኝ ፈልጎ ነበር። በእርግጥም ጠላቴ አልነበረም። በዳቦው ውስጥ አንድ ትልቅ ጉማጅ የተቀቀለ ስጋና ከሱሪዎቹ ኪስ ደግሞ ይገርማል ትላልቅ ጸጋዎች፣ አንድ ፓኬት ሲጃራና አንድ ማቀጣጠያ አገኘው። እዚህ እነዚህን የመሰሉ ስጦታዎች ዋጋቸው በሚሊዮን ነበር። ሁለት ሸሚዞችና ቁርጭምጭሚቴ የሚደርስ ከሱፍ የተሰራ አንድ የውስጥ ፒጃማም ሰጥቶኛል። ባቶንን ፍጹም አልረሳውም። ይህን ያደረገው ትሪቡላርን ስላስወገድኩለት ወረታ ሊመልስልኝ ነበር። ከግጭቱ በፊት ረዳት ባለሟል ብቻ ነበር። አሁን ምስጋና ለእኔ ይድረሰኝና ሙሉውን ማዕረግ ይዟል። የስልኩን ቁርቆራ አድራሻ ለማግኘት ታላቅ ትዕግስት ስለሚጠይቅና ዘበኞቹም በጣም ሰነፎች በመሆናቸው ሊደርስበት የሚችለው ባለሟሉ ብቻ ነበር። ጁሎና እኔ ልባችን ያሰኘውን ያህል እንደሰትበታለን። በ3 ወይም በ4 ወራት ውስጥ ጉዞ የምንጀምር መሆናችንን ከሱ ተረዳው። ከ2 ቀን በኋላ ከጨለማው ግንብ ወጣንና እያንዳንዳችን በሁለት ዘበኞች ታጅበን ወደ አዛዦቹ ቢሮ ተወሰድን። ሶስት ሰዎች በመዝጊያው ትይዩ ከሚገኝ አንድ ጠረጴዛ ኋላ ተቀምጠዋል። አንድ አይነት ችሎት ይመስላል። አዛዡ ሰብሳቢ ዳኛ በመምሰል በመካከል፣ ረዳት አዛዡና የዘበኞቹ ኃላፊ እንደ ረዳት ዳኛ ሆነው ተሰይመዋል።
እህሳ ወዳጆቼ፣ እንግዲህ ለዚህ በቃችሁ። ስለ ራሳችሁ የምታስረዱት አላችሁ?
ምናልባት የብርድ ህመም ሳይዘው አልቀረም ይመስለኛል። ጁሎ አይኖቹ አብጠው ፊቱ በጣም ገርጥቶ ነበር። ክንዱን ከተሰበረ አሁን 3 ቀን ሆኖታል። በከፍተኛ ስቃይ ላይ መሆን አለበት። በጣም ቀስ ብሎ
ክንዴን ተሰብሬያለሁ
አለ።
ምስህን ያገኘው ሰዎችን ላለመደብደብ ይህ ትምህርት ይሆናል። እዚህ ሲመጣ ዶክተሩ ያይላል። ይህም በሳምንት ውስጥ እንደሚደረግልህ ተስፋ አለኝ። ምናልባት ስቃዩ አንዳንድ ነገር ስለሚያስተምርህ መቆየቱ ላንተ ጥሩ ይሆናል። በተለይ እንዳንተ የመሰለ ጠባይ ላለው አንድ ዶክተር በአስቸኳይ መቼም አትጠብቅም። ትጠብቃለህ እንዴ? ስለሆነም ጊዜ አግኝቶ እስኪመጣ ድረስ ጠብቅ፣ ከዚያም ያክምሃል። ይህንንም ስል ያለምንም ተጨማሪ መግለጫ ሁለታችሁንም ወደ ጨለማው ግንብ ከመላክ አያግደኝም።
የጁሎ አይን ከኔ ጋር ግጥምጥም ሲል ይህ የተቀናጣ መኳንንት የሌሎችን ሰዎች ሕይወት ለማፈን አስደናቂ ዘዴ አለው የሚል ይመስል ነበር። ወደ አዛዡ ዘወር አልኩና ትኩር ብዬ ተመለከትኩት። ለመናገር የፈለግኩ መስሎት
አንተ ለብያኔዎቹ ደንታ የለህም? አትቀበላቸውም?
አለ። አይደለም ጌታዬ፣ የሚሰማኝ ጽኑ ፍላጎት በቀጥታ ፊት ላይ መትፋት ነው። ግን አላደርገውም፣ ምክንያቱም ምራቄን ለማቆሸሽ አልፈልግም። ከመገረሙ የተነሳ ፊቱ አመድ መሰለና ምን እንደሚሰራ ግራ ገባው። ግን የወታደሮቹ ኃላፊ አውቋል። ዘበኞቹን ጠራ።
አንጠልጥላችሁ ውሰዱና ደህና አድርጋችሁ ተንከባከቡት። በአንድ ሰዓት ውስጥ እየዳኸ ሲሄድ ለማየት እጠብቃለሁ። እንክትክቱን እናወጣዋለን። ጫማዎቼን በሁለቱም በኩል ማለት ከላይና ከውስጥ በምላሱ አስጠርገዋለሁ። የሥራውን ስጡት፣ ሁለመናው የእናንተው ነው።
ሁለት ዘበኞች የግራ ክንዴን፣ ሌሎች ሁለት ደግሞ የቀኜን ጨመደዱኝ። ክንዶቼን በጀርባዬ አዙረው እጆቼ የትከሻዎቼን መጋጠሚያዎች እስኪነኩ ድረስ ጠመዘዙና ፊቴን ወደ መሬት ደፍተው አስተኙኝ። በእጅ ካቴና ታሰርኩና የግራ እጄን መካከለኛ ጣት ከቀኝ አውራ ጣቴ ጋር በመወጠሪያ ቪቴ አጣበቋቸው። ከዚያም የዘበኞቹ ኃላፊ ልክ እንደ አንድ አውሬ ጸጉሬን ጨምድዶ ወደ ላይ ሳበኝ። ወደ ተጨማሪ ሀተታ መግባት አያሻም። ማወቅ ያለባችሁ ብቻ ለ11 ቀናት ካቴናዎቹን እንዳጠለቅኩ የፊጥኝ እንደታሰርኩ መቆየቴን ነው። ነፍሴን ለባቶን አደራ ሰጥቻለሁ። በየቀኑ የተለመደውን ቁራጭ ዳቦዎች ይወረውርልኛል። ግን በእጆቼ ስለማልጠቀም ልመገባቸው አልቻልኩም። በጭንቅላቴ ወደ ቋሚ ፍርግርጉ እየገፋው ባጋጫቸውም እንኳ አይሰበሩም። ግን ባቶን በሕይወት ለመቆየት የሚያስችሉኝ ተጨማሪ ቁርጥራጭ ዳቦዎች ይወረውርልኝ ነበር። በእግሮቼ ትናንሽ ቁልሎች አበጅና ከዚያም በሆዴ ተንጋልዬ ልክ እንደ ውሻ በላቸዋለሁ። ቅንጣት ያህል እንኳን እንዳያመልጠኝ እያንዳንዷን ቁራጭ በሚገባኝ ካለው። በ12ኛው ቀን የእጅ ካቴናዎቼን አወለቁልኝ። ብረቱ ስጋዬን ሰርስሮ ገብቶ ስለነበር በሚሸት ስጋ ተሸፍኗል። በተለይ ከስቃዩ የተነሳ ተዳከምኩ። ይህም የዘበኞቹን ኃላፊ አስፈራው። መለስ ሲልልኝ ወደ ሕክምና ክፍል ተወሰድኩና በተፈላ ውሃ ታጠብኩ። የሕክምና ሰራተኛው የቲታነስ መከላከያ መርፌ እንዲሰጡኝ ደጋግሞ አሳሰበ። ክንዶቼ በድን ስለሆኑ ወደ ተለመደው አቅጣጫቸው መመለስ አልቻሉም። ለግማሽ ሰዓት በቅባት ከታሸው በኋላ ነበር በጎንና ጎን ቁልቁል ዘረጋቸው የቻልኩት። ወደ ክፍሌ እንደተመለስኩ የዘበኞቹ ኃላፊ 11ዶቹን ቁራጭ ዳቦዎች ተመለከተና
ግብዣ ልታደርግ ነው እንዴ? የሚገርም ነው። ግን ከ11 ቀን ጾም በኋላም በጣም የከሳ አትመስልም
አለ።
ብዙ ውሃ እጠጣለሁ ጌታዬ። አሃ፣ ለዚህ ነዋ ገባኝ። አሁን በብዛት መብላት ይገባሃል። ስለዚህ ጥንካሬን መልሰህ ታገኛለህ
አለኝና ሄደ። ሞኙ 11 ቀን ሙሉ ምንም ነገር ስላልበላው በአንድ ጊዜ ሁሉንም ጠራርጌ በመብላት በቁንጣን እንድሞትለት አስቦ ነበር። ወደ ምሽቱ አቅራቢያ ባቶን ጥቂት ትንባሆና የሲጃራ መጠቅለያ ወረቀት ሸጎጠልኝ። ደጋግሜ በማጤስ ጢሱን በአንድ የማይሰራ የሙቀት ማስተላለፊያ ቱቦ ውስጥ አቦነው ጀመር። ቢያንስ ለአንድ ተግባር ተጠቀምኩበት ማለት ነው። ትንሽ እንደቆየው ጁሎን ጠራሁት። እንደዚሁ እርሱም ለ11 ቀን ያልበላው መስሎት ረጋ እንድል መከረኝ። ይሁንና አንዳንድ አሳባቂዎች መልእክቱን ያጋልጣሉ በሚል ፍርሃት እውነቱን ልነግረው አልደፈርኩም። በቆርቆሮ ቱቦ የተደበቀውን ገንዘብ በጥንቃቄ መያዜንም ጁሎ በየዋህነት ጠየቀኝ። አዎ ይዣት ነበር፣ ግን እንደዚያ በማድረግ ያሳለፍኩትን ስቃይ መግለጽ አልፈልግም። ፊንጢጣዬ ቆስሎ እያሰቃየኝ ነበር። ከ3 ሳምንት በኋላ ከክፍላችን ወጣን። ጉዳዩ ለምን ኑሯል? በሳሙናና ሙቅ ውሃ ገላችንን ተዝናንተን ታጠብን። ወደ መኖር ዓለም እንደገና መመለሴ ለራሴው ተሰማኝ። ጁሎ እንደ ሕፃን ልጅ ፈነደቀ። ፔሮለፉም ፊቱ በደስታ አንጸባረቀ። ከጨለማው ግንብ ስንወጣ የመጀመሪያ ጊዜያችን ስለነበር ይህ የሚካሄደው ጉዳይ ለምን እንደሆነ ለማወቅ መንገድ አጣን። ጸጉር አስተካካዩ እንዲገልጽልኝ ሹክ ብለውም መልስ ሊሰጠኝ አልፈለገም። አስቀያሚ ፊት ያለው አንድ የማላውቀው እስረኛ
እንደሚመስለኝ ከጨለማው ግንብ መገላገላችን ነው። ተቆጣጣሪዎች ይመጡብናል ብለው ፈርተው ይሆናል። ዋናው ቁም ነገር በሕይወት መገኘታችን ነው
አለ። እያንዳንዳችን ወደ ተለመደው ክፍላችን ተወሰድን። ከሰዓት በኋላ በ43ኛው ቀን ከተሰጠኝ የመጀመሪያው ትኩስ ሾርባዬ ውስጥ አንድ ትንሽ ቁራጭ እንጨት አገኘው። ከስሯ በኩል በ8 ቀን ውስጥ ጉዞ እንጀምራለን፣ ነገ ክትባት ይሰጣል የሚል አነበብኩ። ይህን የላከው ማን ይሆን? ወሬውን እንዲነግረን የፈለገ አንድ ቅን እስረኛ መሆን አለበት። አንዳችን ካወቅን ሁሉም እንደሚያውቁ ገብቶት ነበር። መልእክቱ ወደ እኔ መምጣቱም በእርግጥ ጥሩ ዕድል ሆነ። ለጅሎ በአስቸኳይ በስልክ አስታወቅኩት። ዜናውን ለሌላው አስተላልፍ አልኩት። ሌሊቱን ሙሉ ስልኩ ሲዘዋወር እሰማለሁ።
መልእክቱን አንድ ጊዜ ከሰጠው በኋላ እኔ አቆምኩ። አልጋዬ በጣም ተመችቶኝ ነበር። ጣጣ ውስጥ ለመግባት አልፈለግኩም። ሌላው ቢቀር በዚች ቀን እንኳ ወደ ጨለማው ግንብ ከሚመለሱት ጋር ለመጓዝ ተካፋይ መሆን አልፈለግኩም።
ሁለተኛ ማስታወሻ፣ ወደ ቅኝ ግዛት አሰቃቂ ወህኒ ቤት በመንገድ ላይ። ቅዱስ ማርቲን ደሬ። ወደ ማታ ላይ ባቶን፣ 3 ሲጋራዎችና
ፓፒዮ፣ ከእኔ የደስታ ትዝታዎች ጋር ከዚህ እንደምትሄድ አውቃለሁ። ባለሟል ተብዬ ይሆናል፣ ግን በእስረኞች ላይ በተቻለኝ ሁሉ አነስተኛ ጉዳት ለመፈጸም እሞክራለሁ። ስራውን የተቀበልኩት 9 ልጆች ስላሉኝ በፍጥነት ለመፈታት ስለቸኮልኩ ነው። በጣም የባሰ ጭካኔ ውስጥ ሳልገባ ምሕረት ለማግኘት እንድችል እጥራለሁ። ደህና ሁን፣ መልካም እድል። ኮንቮዩ ከነገ ወዲያ ይነሳል
የምትል መልእክት ያዘለች አንዲት ቁራጭ ማስታወሻ አሾለከልኝ። በሚቀጥለው ቀን በ30 ቡድን እየሆን በሥነ ሥርዓት ክፍሉ ኮሪደር ውስጥ ተሰበሰብን። ለበሽታዎች መከላከያ ክትባት የሚያደርጉ የሕክምና ባለሙያዎች ከካየን መጥተው ነበር። ለእያንዳንዳችን 3 ክትባቶችና 2 ሊትር ወተት ተሰጠን። ዴጋ እኔ አጠገብ ቆሟል። አንድ ጊዜ ከተከተብን በኋላ ተመልሰን ወደ ጨለማው ግንብ እንደማንገባ ስላወቅን የጸጥታ ማክበሩን ሕግ ጨርሶ ረሳነው። ዘበኞቹ እያዩን ድምፃችንን ዝቅ አድርገን ስናወራም ከከተማ በመጡት የሕክምና ሰዎች ፊት ምንም ነገር ለማለት አልደፈሩም። ዴጋ ሐሳብ ገብቶት ነበር።
ሁላችንም በአንድ ጊዜ ለመውሰድ የሚበቃ ግልጥ ፉርጎዎች ያገኙ ይሆን
ሲል ጠየቀኝ። እንዴት እንደሚያደርጉ አላውቅም።
ቅዱስ ማርቲን ደሬ በጣም ሩቅ ነው። ስለዚህ በቀን 60 ሰዎች እንኳ ቢያጓጉዙ 10 ቀን ይወስዳል። እዚህ ብቻ 600 ያህል እንሆናለን።
ዋናው ነገር መከተባችን ነው። ይህም ማለት በመዝገብ ላይ ስለገባን በፍጥነት ወደ ቅኝ ግዛት አሰቃቂ ወህኒ ቤት እንሄዳለን።
ደስ ይበለን ዴጋ፣ በአዲስ ሽግግር ላይ ነን። በአንተ ስለምተማመን አንተም በእኔ መተማመን ትችላለህ።
ትኩር ብሎ ተመለከተኝና አይኖቹ በደስታ በሩ። እጁን በክንዴ ላይ ጣል አደረገና
ፓፒ፣ በሕይወትም በሞትም
አለ። በሽፍኑ ካሚዮን ውስጥ ተጨናንቀን ከመታፈናችን በስተቀር ስለ ኮንቮዩ መዘርዘሩ ዋጋ የለውም። ትንሽ አየር ለማስገባትም ሆነ መዝጊያዎቹን እንኳ ገርበብ አድርጎ ለመክፈት ዘበኞቹ አሻፈረን አሉ። ላሮሼል ስንደርስ 2 ሰዎች በአየር ማጣት ምክንያት ሙተው ነበር። ቅዱስ ማርቲን ደሬ ደሴት ስለነበረችና ባህሩን ለማቋረጥ አንድ ጀልባ መያዝ ስለሚኖርብን በወደቡ ዳር የሚመላለሱት ሰዎች የምስኪኖቹን አስከሬን በማየት ታዛቢዎች ሆኑ። በክፋት አልተመለከቱንም። መጨረሻ ላይ ሲያስረክቡን የሞቱትንም ያሉትንም ጭምር ስለነበር ፖሊሶቹ አስከሬኖቹን ከኛ ጋር በጀልባው ላይ ጫኗቸው። መሻገሩም ረጅም ጊዜ አልወሰደም። ይሁንና ትንሽ ንጹሕ አየር ለመሳብ እድል አጋጠመን።
ማምለጥ ማምለጥ ይለኛል ብለው ዴጋ ፈገግ አለ። አጠገባችን የቆመው ጁሎም እንደዚህ አለ። አዎ፣ በእርግጥም ይዳዳኛል። አብረን ለመሆን እንሞክር። በቅዱስ ማርቲን ደሬ ለእያንዳንዱ ክፍል 10 እስረኞችን በመደዳው እያስነሱ ይወስዳሉ።
ጁሎ ተሳስቶ ነበር። በምንደርስበት ወቅት እርሱንና 2 ሌሎች ሰዎች ጠርተው ለብቻ አስቀመጧቸው። ሶስቱም ከቅኝ ግዛት አሰቃቂ ወህኒ ቤት ቀደም ሲል ያመለጡ እስረኞች ስለሆኑ ተይዘው ለሁለተኛ ጊዜ ወደ ፈረንሳይ ተመልሰው መላካቸው ነበር። እኛ ክፍል ውስጥ ያለነው የ10 ሰዎች ቡድን የቆይታ ኑሮን ቀጠልን። ማውራትና ማጨስ ተፈቅዶልን ነበር። በጥሩ ሁኔታም ይመግቡናል። የምንፈራው ቢኖር በቆርቆሮ ቱቦ ለተደበቀው ገንዘብ ነበር። ያለ አንድ ምክንያት ድንገት አውልቅ ትባልና በጥብቅ ልትፈተሽ ትችላለህ። በመጀመሪያ እያንዳንዷ በስንዝር የምትለካ አካላትህ እስከ ውስጥ እግርህ ድረስ፣ ከዚያም ልብሶችህ፣ በመጨረሻም ልበስ ትባልና ወደ ክፍልህ ትመለሳለህ። ኑሯችን እንደዚያ ነበር።
መታሰሪያ ክፍሉ፣ የምግብ አዳራሹ፣ ለረጅም ሰዓት በሰልፍ እየሆን የምናሳልፍበት መስክ። 1 2 1 2 1 2 በ150 ቡድን እንሰለፋለን። ሰልፉ ረጅም ስለነበር የእንጨት ጫማዎቻችን ይንኳኳሉ። ጸጥታ ግዴታ ነበር። ከዚያ ሰልፉ ተበትኗል ይባልና ሁሉም በየቢጤው በቡድን እየተከፋፈለ መሬት ላይ ይቀመጣል። በመጀመሪያ ከመላው ኮርሲካ፣ ማርሴይ፣ ቱሉዝ፣ ብሪታኒ፣ ፓሪስ ወዘተ እውቅ የሆኑት አራዳዎች ይሰበሰባሉ። ከአርዴክም ቢሆን አንድ ሰው ነበር። እርሱ እኔ ነኝ። ለአርዴክ ተወክዬ መናገር ካስፈለገን በዚያ 1900 ሰዎች የሚገኙበት ኮንቮይ ውስጥ ያለ ነው ሚስቱን ገድሎ የነበረ አንድ ፖሊስና እኔ ሁለት ሰዎች ብቻ ነበርን። ለማጠቃለል ያህል የአርዴክ ሰዎች ጥሩ ሰዎች ናቸው ማለት ነው። ከአራዳዎቹ አባሎች ይልቅ ሌሎቹ ቡድኖች ወደ ቅኝ ግዛት አሰቃቂ ወህኒ ቤት ለመሄድ ይበልጥ ፈቃደኞች ነበሩ። እነዚያ የቆይታ ቀኖች የጥናት ወቅቶች እየተባሉ ይጠራሉ። በእርግጥም ነበሩ። በጥብቅ እንጠበቃለን። አንድ ጊዜ ከሰዓት በኋላ ፀሐይ ለመሞቅ ተቀምጬ እንዳለው አንድ ሰው ወደ እኔ መጣ። መነጽር ያደረገ አጭርና ኮሳሳ ነበር። ላስታውሰው ሞከርኩ፣ ግን ከዩኒፎርማችን አንጻር ችግር ሆነብኝ።
ፓፒዮ አንተ ነህ? አዎ እኔ ነኝ። ምን ትፈልጋለህ? ወደ መጸዳጃ ቤት ና
አለኝና ሄደ።
ይሄ ኮርሲካዊ መሳይ ነው። አንድ የተራራ ወንበዴ ይመስላል። ምን ይፈልጋል?
አለ ዴጋ። እኔም ለመረዳት የምፈልገው ይህንኑ ነው። ከግቢው መካከል ወደሚገኘው መጸዳጃ ቤት ሄድኩና የምሸና መሰልኩ። ሰውየውም ከጎኔ ቆመና ወደ እኔ ሳይመለከት
የፓስካል ማትራስ አማች ነኝ። ሊጎበኘኝ እንደመጣ እርዳታ ካስፈለገኝ ወደ አንተ መጥቼ ስሙን እንዳነሳልህ ነግሮኛል
አለ።
አዎ ፓስካል ጓደኛዬ ነው። ምን ትፈልጋለህ? ከአሁን ወዲያ የገንዘብ መደበቂያ ቱቦዬን ለመያዝ አልቻልኩም። ተቅማጥ አሞኛል። ዘበኞቹ ያገኙብኛል፣ ወይም አንድ ሰው ይሰርቃታል ብዬ ፈርቻለሁ። ማንን እንደማምንም አላውቅም። እባክህ ፓፒዮ ለትንሽ ቀን አንተ ያዝልኝ
አለና ከኔ የበለጠ አንድ ትልቅ የገንዘብ መደበቂያ ቱቦ አሳየኝ። ይህም ብሎ የጠየቀኝ ለማውጣጣት ይሆናል ብዬ ፈርቼ ነበር። ሁለቱንም ለመያዝ አልችልም ብዬ ብነግረው ደግሞ ሊያውቅብኝ ሆነ። ስለዚህ ለስለስ ብዬ
በውስጥ ምን ያህል አለባት
አልኩት።
25,000 ፍራንክ።
ሌላ ቃል ሳልናገር የገንዘብ መደበቂያ ቱቦዋን ተቀበልኩ። በጣም ንጹሕ ስለነበረች አንድ ሰው ሁለት ለመያዝ ይችል እንደሆነ እየደነቀኝ በቀጥታ ከእርሱ ፊት በፈጋራዬ ወደ ላይ ገፋዋት። ምንም ሐሳብ አልነበረኝም። ተነሳውና ሱሬን መልሼ አጠለቅኩ። አላስቸገረኝም። ከመሄዱ በፊት
ስሜ ኢኛስ ጋልካኒ ነው። አመሰግናለሁ ፓፒዮ
አለ። ወደ ዴጋ ተመልሼ ሄድኩና ታሪኩን ነገርኩት።
በጣም አይከብድም?
አይከብድም።
እሺ እንግዲያውስ
ከተቻለ ከጁሎ ወይም ከጊቱ ጋር አለበለዚያም ካሁን በፊት አምልጠው ከነበሩ ሰዎች ጋር ግንኙነት ልናደርግ ሞከርን። ያ ቦታ ምን ይመስላል? የእስረኛ አያያዛቸው እንዴት ነው? የገንዘብ መያዣ ቱቦህን እንዴት ትደብቃለህ? ወዘተ ለሚለው ሁሉ መልስ ለማግኘት ጓጉተን ነበር። እድል የማያመጣው የለም። አንድ በጣም እንግዳ የሆነ ፍጡር ላይ ጣለን። አባቱ ዘበኛ ሲሆን ከባለቤቱ ጋር በደሳሊዮ ደሴቶች ኗሪ ነበር። የተወለደው ከሦስቱ አንዱ በሆነችው በሮያሌ ደሴት ውስጥ ሲሆን ሌሎቹ ቅዱስ ዮሴፍና የዲያብል ደሴት ይባላሉ። ወይ እድል! ተመልሶ የሚሄደው እንደ ዘበኛ ልጅ ሳይሆን እንደ አንድ እስረኛ ሆኖ ነበር። ቤት በመሰርሰር ዝርፊያ 12 ዓመት ጽኑ እስራት ተፈርዶበት ነበር። ዕድሜው 19 ዓመት ሲሆን ግልጽ ፊትና ጥርት ያሉ ብሩህ ዓይኖች ነበሩት። በአጋጣሚ የፈጸመው ድርጊት መሆኑን ወዲያውኑ ለመገንዘብ ችለናል። ስለ አራዳው ዓለም የሚያውቀው በጣም የተወሰነ ቢሆንም ከፊታችን ለሚጠብቀን ኑሮ መረጃዎችን ለመስጠት ይጠቅመናል። ለ14 ዓመት ስለቆየባቸው ደሴቶች ኑሮ ሁኔታ ነገረን። ለምሳሌ እርሱን በደሴቱ ውስጥ አሳድጎት የነበረው አንድ የታወቀ ወመኔ እስረኛ ሲሆን የተወነጀለውም በሳስክ ደኦር ውብ ዓይኖች መነሻ የጩቤ ፍልሚያ አድርጎ መሆኑን ተረዳን። አንዳንድ ዋጋ ያላቸው ምስክሮችም ሰጠን። ማምለጫችንን ማቀድ የሚኖርብን ከግራንዴ ቴሬ መሆን እንዳለበት እንጂ ከደሴቲቱ አለመቻሉን፣ ከዚያም አደገኞች ተብለን መመዝገብ እንደማይኖርብን፣ ምክንያቱም በዚህ ስም ከጎደፍን ወደ አድራሻችን ቅዱስ ላውረን ዱማሮኒ ወዲያው ስንደርስ የቱን ያህል አደገኞች ናቸው ብለው እነርሱ በገመቱት መጠን ለዓመታት ወይም በዕድሜ ይፍታህ እዚያው ሊያስሩን እንደሚችሉና በአጠቃላይ በደሴቶቹ ከ100 ውስጥ ከአምስት በላይ እንደማይታሰሩ ነበር። ሌሎቹ በግራን ይቆያሉ። ደሴቶቹ ጤናማ ነበሩ። ግራንዴ ቱሬ ግን ቀደም ብሎ ዴጋ እንደነገረን ከሆነ አንድን እስረኛ ቀስ በቀስ በአጽሙ የሚያስቀር ማንኛውም አይነት በሽታና ብዙ አይነት ድንገተኛ ሞት የሞላበት የታወቀ ማዕተኛ ቦታ ነበር። በደሴቶቹ ላለመታሰር ተስፋ አደረግን። ግን በጉሮሮዬ ላይ የሆነ ሸምቀቆ ተሰማኝ። አደገኛ ተብዬ ተመዝግቤ ከሆነስ ምን ልሆን ነው? በወህኒ ቤቱ አዛዥና ትሪቡላር ላይ የፈጸምኳቸው ድርጊቶች ከዕድሜ ልክ ጽኑ እስራት ፍርዴ ጋር በጥሩ አቋም ላይ አያስገኙኝም። ፓፒዮ፣ ደራሲ ሄንሪ ሻሪ፣ ትርጉም ጌታቸው ገብሬ። ፓፒዮ።